እንዴት ናችሁ ተመልካቾች? ዛሬ ደግሞ የጸዲ ገበታ ይዣችሁ መጥቻለሁ። በጣም ደስ ደስ የሚሉ ምግቦች አሉ ሰምቼ ነው የመጣሁት። እንደምትመለከቱት ታዲያ አሁን የቀመስኳቸው ቡላ ፍርፍር እና ቆጮ ፍርፍር ደግሞ በጣም በጣም የሚገርም ጣዕም ነው ያላቸው። እኔ ለመጀመሪያ ጊዜ መቅመሴ ነው። ወደ ውስጥ ወደ ኩሽና ደግሞ እንዘልቅና ከነዚህ በተጨማሪ ምን ምን ምግቦች አሉ የሚሉትን እንዲሁም ደግሞ እነዚህስ እንዴት ይዘጋጃሉ የሚሉትን አብረን የምንከታተል ይሆናል። ከኛ ጋር ቆዩ። እንዴት ነሽ?
አለሁ፣ እግዚአብሔር ይመስገን።
መግቢያ ላይ በጣም ቆንጆ ጣት የሚያስቆረጥም እንደ ጽሁፋችሁ ማለት ነው እና ደግሞ ለእኔ አዲስ ቀምሼው የማላውቃቸውን ምግቦች ቀመስኩኝ። አልጨረስኩትም። ለተመልካቾችም ለእኔም እንዴት ነው የሚሰራው የሚለውን ለማየት ደግሞ ወደ kitchen ሽ መጣሁ። እንታወቅሽ።
እኔ ጸደይ ብርሃነ መስቀል እባላለሁ። የጸዲ ጠላና ገበታ ባለቤት ነኝ።
እንግዲህ እዚህ ጋር ብዙ ነገር ነው የማየው። ዛሬ ለእኛ ምን ልታሳየን እንዳዘጋጀሽልን አብረን እየሰራ እናያለን።
ቆጮ ፍርፍር በጉራጌኛ ብርብራት ይባላል። ቡላ ፍርፍር ደግሞ በሀዲያና በጉራጌ ክልል የሚገኝ ምግብ ነው። እሱ ደግሞ አትካኖ ይባላል እና ሁለቱን እንሰራለን። አፋኝ እንሰራለን። አፋኝ ወደ ወለጋ አካባቢ የሚሰራ የምግብ አይነት ነው። እሱን እንሰራለን። ትሪፓ እንሰራለን።
እወዳለሁ።
በእውነት?
እውነት ቆንጆ ምግብ ነው ትሪፓ።
የእኛ ቤት ትሪፓ ደግሞ በጣም ቆንጆ ነው፣ ትወጂዋለሽ።
እሺ እንግዲህ እናያለን። ተመልካቾችም እንደኔ የሚወዱ ካሉ ለማየት እንደሚጓጉ ተስፋ አደርጋለሁ።
ከትሪፓ እንጀምር።
እሺ በደስታ ከምወደው ነገር አግኝቼ እሺ ጸድዬ።
ከምትወጂው ነገር። ከምትወጂው ነገር።
እሺ። ሌሎች ምን ምን ነገሮች አሉ በቤትሽ የምትሰጫቸው?
በቤቴ ዶሮ ወጥ አለ፣ ጠላ አለ፣ ጠጅ አለ፣ ብርዝ አለ፣
ሁሉ ሙሉ።
የአበሻ አረቄ አለ። ያው ለጠላ ማባያ እና አሹቅ ይኖረናል። ማለት አንዳንድ ጊዜ አሹቅ፣ አንዳንድ ጊዜ በቆልት እያደረግን እንትን እንላለን። አዎ።
ይሄ ላይ ስንት ሰው portion ይወጣዋል?
ይሄ የአንድ ሰው።
የአንድ ሰው አይደለ? ስሙ ግን ምን ማለት ይሆን?
እውቀቱ አይገርምሽም? እስከዛሬ ድረስ እኔ ጠይቅ ያለ ነገር ነው
እየሰራሽ እየሰራሁ እሰማለሁ፣ ግን ምን እንደሆነ ምን ማለት እንደሆነ ምናምን ማንም ሰው ነግሮኝ አያውቅምና እንደው ጸዲ ካወቀችው ብዬ ነበረ።
ለእኔም ጥሩ የቤት ስራ ሰጠሽ።
አይ ተመልካቾችም እንግዲህ በየቤታቸው ሆነው የሚያውቁም ይሆናሉ። እንደኛ ደግሞ ምግቡን የሚወዱ እና ስሙን ትርጉም የማያውቁ ከሆነ እነሱም ይመልሱልናል ማለት ነው። ጓጓ አንቺ አጨርሽውም ስራውን በልቼ ብመለስ መጀመረች ሌላው ምግብ
ሌላውን
በጣም ነው የሚያምረው። እንግዲህ እንደምትወዱት ተስፋ አደርጋለሁ ተመልካቾች። ወደ ሌሎች ስራዎቻችን ደግሞ እንሂድ።
ሁላችንን እንፈረፍራለን። ያው ግን መጀመሪያ ለተመልካቾች ለማሳወቅ ያህል እጃችንን በደንብ በሳሙናና በውሃ ታጥበናል። አሁን ቡላውን እንፈረፍራለን።
እዚሁ ባለበት
ባለበት እንፈርፍረው። አሁን ያፈረፈርሽውን እናድርገው።
እሺ።
በደንብ ምጣዳችንን እንዳይዝብን ዘይት ለቅልቀነዋል።
ተለቅልቋል።
እዚህ እናደርግና
እውነት ያቃጥላል።
አዎ ያቃጥላል።
አዎ።
ይሄ በእጅ ነው የሚሰራው ያልኩሽ ለዚህ ነው። ገባሽ? አሁን ጓንት ምናምን ቢሆን direct ከእሳት ጋር ግንኙነት ስላለሽ እንትን ይላል።
ወይ አልቻልኩም። እሺ፣ በጣም ያቃጥላል። በቃ አይደለም? ይሄንን ላምጣ።
መቀላቀያችን አዎ።
እሺ።
እና ኮረሪማ አለ። ኮረሪማ እናደርጋለን።
ሚጥሚጣ።
ሚጥሚጣ አለ። ሚጥሚጣ ይፈልጋል።
አዎ እንዴ ቃጠል ማለት ነው አለበት።
ጨው ደግሞ ትንሽ ሳናበዛ እናደርጋለን።
ቅቤ እናድርግ መጀመሪያ።
ቅቤ እናድርግ። በነገራችን ላይ ቡላ ቅቤ በጣም ነው የሚፈልገው።
በጣም አዎ።
አዎ።
እንደዚሁ ገንፎ ራሱ እኮ ቅቤ ሲኖረው ነው በጣም ደስ ብሎሽ የምትበይው።
በጣም
በጣም አሪፍ፣ በጣም ነው የሚያምረው።
አዎ።
በጣም ነው ደግሞ የሚጣፍጠው። ቅድም እንዳልኩት ነው። ስለዚህ ተመሳሳይ ሂደት ነው የምናልፈው ማለት ነው።
ተመሳሳይ ሂደት ነው።
ይሄኛው ግን እንደዛኛው ቶሎ አይቆጣጠርም ልበል ነው ወይስ?
አይቆጣጠርም። በባህሪው እንደ ቡላው ቆጮ አያስቸግርም።
እኮ አያስቸግርም። አዎ። ይሄ የበሰለ ነው ጎመኑ ተቀቅሎ የተከተፈ
ጎመኑ ደቆ ተከትፎ የበሰለ ነው።
የበሰለ።
አዎ።
ስለዚህ ብዙም ጊዜ አይፈጅም ማለት ነው። አንዴ መጀመሪያ ዝግጅቱ ስላለቀ።
ዝግጅቱ መጀመሪያ ስላለቀ።
ይህ ከለሩ ሲያምር በእውነት የምሬ ነው።
አዎ።
አንዱን በጨመርሽ ቁጥር ሌላ አዲስ
ሌላ አዲስ ነገር። ከዛ እዚህ ጋር ያፈረፈርነው ቆጮ እናደርግበታለን። ሚጥሚጣ እናደርጋለን። ትንሽ ጨው እናደርጋለን።
እኔ ወድጄዋለሁ። ተመልካቾችም እንደሚወዱት ተስፋ አደርጋለሁ።
ይሄ ነው።
እንግዲህ እንደምታዩት መልኩ በጣም ያምራል።
አዎ።
ከዚህ በኋላ ደግሞ በደንብ ቀምሰን በትክክል አፋኝ።
ወደ ቀጣዩ ምግብ እንሄዳለን። ወደ አፋኝ።
ይህ ምንድን ነው? ለምን የተዘጋጀው?
ይሄን ያዘጋጀነው የሚጥሚጣ ቃሪያ አለን፣ ነጭ ሽንኩርት አለ፣ ዝንጅብል አለ። እሱን ለመፍጫ ነው። በአብዛኛው ተከትፎ ነው የሚሰራው፣ ግን እኛ ለምን እንፈጨዋለን? ሲከተፍ ብዙ እንትኑ አይመጣም። ይሄ ብዙ አዎ ብዙ አይመጣም።
በቃ
ግን አሁን ስንፈጨው ታየዋለሽ። እዚህ ጋር ሳይደርስ ልክ ገና ሲከፈት ነው በአፍንጫሽ የሚገባው።
እሺ።
ይሄ ቀይ ስጋ ነው።
እሺ።
ስለዚህ እነዚህኞቹ ናቸው የሚፈጩት በአንድ ላይ ነው የብቻ ነው?
አንድ ላይ።
ሁሉም ነው?
ዝንጅብሉ ሁሉም አይገባም። ያው አፋኝን አፋኝ ያስባለው ማቃጠሉ
ማቃጠሉ። እውነት ነው።
አይደለም። እስቲ በጣም እንዳይልምብን እያየን ነው።
እሺ፣ ይኸው የሚበቃው ይመስላል።
አዎ፣ አንድ ጊዜ አንድ አዙርበት።
ልድገመው።
አየሽው እንዴ ሲፈጭና ያልኩሽ ይሄንን ነው።
ጌታ ሆይ እንዴ ጭራሽ አልጠበቅኩም።
አዎ አየሽ፣ አይንሽ ሁሉ ቀላ።
በጣም ይቅርታ ተመልካች፣ ጭራሽ ነው ያልጠበቅኩት። እና ድንገት ነው የከፈትኩት።
አዎ፣ ድንገት ነው የከፈትሽው።
ፊት ለፊቴ እንትን አለኝ።
አዎ። ገበታ እናዘጋጃለን። አፋኝ የሚቀርበው በጣም በትኩሱ ነው። እንደዚህ እናደርግና ከዛ ትኩስነቱ እንዳይለቅብን ሽፍን የማፈኑ ስነ ስርዓት ይህን ይመስላል።
ታፈናለች ማለት ነው። የማፈን ስነ ስርዓት። በጣም ነው ደስ የሚለው። እውነት በጣም ነው ቆንጆ ጊዜ ያሳለፍኩት ጸድዬ። አሁን ደግሞ የሰራናቸውን ይዘን ቁጭ ብለን እየበላን ያልቀመስኳቸውንም ቅድም የቀመስኳቸውንም እየደገምን እንጫወታለን።
አንድ ላይ
እሺ የእኔ እናት ተመልካች ከኛ ጋር ቆዩ። በጣም ነው የሚያምረው። ጸድዬ በጣም ነው የሚያምረው።
ወይ እናመሰግናለን። ወደድሽው?
አለፋንሽ? አዎ አለፋንሽ፣ አደከምኩሽ ዛሬ።
በፍጹም በጣም ነው ደስ ያለኝ። ጥሩ ጊዜ አሳለፍን።
ከየቱ ነው መቅመስ የምንጀምረው? ምክንያቱም ይሄ መቀዝቀዝ የለበትም። ይሄ ስታስፈራሪኝ ነበር።
አዎ፣ እስኪ ከአፋኙ እንጀምር።
እስቲ እንክፈት። ግን እውነት ለመናገር የእውነት ያስፈራል ሲታይ።
አዎ፣ ግን ብዙ አያቃጥልም። ቢያቃጥልም ምላስ ነው እንጂ ጨጓራ ላይ አዎ
ሰላም ነው። እሺ
ብዙ አያቃጥልም።
ልድገማት። በጣም ቆንጆ ነው። በጣም wow፣ በጣም ነው የሚጣፍጠው ተመልካቾች፣ የእውነት የእውነት ጸዲ በጣም ይህንን ብርድ ድራሹን የሚያጠፋ እንዳልሽው
አዎ በእውነት ብርድ የለ፣ ጉንፋን የለ፣ አለርጂ የለ፣ መድኃኒት ነው።
በጣም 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 ነው የሚጣፍጠው። የእውነት በጣም ወድጄዋለሁ። እንግዲህ ተመልካቾች ስትመጡ ጸዲ ቤት የምታገኙት አፋኝ ይህንን ይመስላል። ከአሰራሩ ጀምሮ አስመልክተናችኋል። ጣዕሙ ደግሞ በቃ እጅግ እጅግ በጣም ደስ የሚል ነው። ጸዲ በጣም እናመሰግናለን። እጅሽ ይባረክ።
አሜን። Wow!
ሌላኛው ምንድን ነው የምንቀምሰው? እዚህ ጋር የሰራነው ነገር እያየሁ ነው። የቤታችን special ነው ማለት አለብሽ ያልሽ ነበር።
አዎ ብዙ ሰው ይወደዋል። የቤታችን ቅቅል ነው፣ ደረቅ ቅቅል ብዙ ሰው በጣም ይወደዋል
ደስ ይላል። ሽታውን በጣም ደስ ይላል።
አይደል?
አዎ በጣም ነው የሚጣፍጠው።
አዎ።
እስኪ ትሪኳ ደግሞ እንቅመስ።
ቀጣይ እስኪ ትሪኳ። አዎ
ኧረ ኧረ ቁጭ በይ እባክሽ እባክሽ። ዛሬ ያለነው ጸዲ ገበታ ነው። እንግዲህ በጣም ቆንጆ ቆንጆ ምግቦችን ሰርተን አሁን ደግሞ እየተመገብን ያለነው። በተለየ ደግሞ በቡላና ቆጮ ፍርፍሯ ትታወቃለች። ያው እነሱን የሞከርን ነው ማለት ነው። አሁን በጣም ጣፋጭ።
በጣም ባለሙያ ነሽ።
በጣም አይገርምሽም? ምን ልልሽ እንደነበር ታውቂያለሽ? ቅድም ጠዋት ስመጣ ከሞከርኩት ይበልጣል። ይሄ እኔ ስለሆነ የሰራሁት እንትኑ ማፈርፈሩ። አመንሽ?
በደንብ በደንብ።
በጣም ነው የሚጣፍጠው። ጸዲ።
ይሄኛውስ? እስኪ ይሄኛውን ሞክሪ።
እሺ። የሚገርም ነው። በጣም ጣፋጭ። ያው እንትኑ ሁለቱም በጣም ቆንጆ ነው። ይሄኛው ደግሞ በጣም የበለጠ ቆንጆ ነው።
አዎ፣ ብዙ አይነት ነገር
አዎ፣ አይነቱም ስለበዛ
ቆንጆ ነው።
በጣም በጣም ጣፋጭ ነው። እንግዲህ ያልሰራሁትን ሙያሽን ደግሞ እንቅመስ ቅቅላችንን አይደለ? በጣም የሚያምር ቅቅል ነው።
አይደል? ስታይም ያምራል።
ሲታይም በጣም ያምራል። እስኪ እሺ። የሚገርም ነው በጣም። እንዳልኩት ሽታው አጠገቤ ቁጭ ብሎ በጣም እያወደኝ ነው። በጣም ጣፋጭ።
ቆንጆ ነው።
ምርጥ።
ወደድሽው?
በጣም ሁሉም በጣም ቆንጆ፣ በጣም በጣም የእውነቴን በጣም ነው የወደድኩት።
እናመሰግናለን።
ጸድዬ በጣም ነው የሚጣፍጠው። በጣም ነው ሁሉም ነገር ደስ ያለው፣ መስተንግዷችሁ፣ አሰራሮቹ፣ ሁሉ ነገር በጣም ጣዕማቸውንም ጨምሮ በጣም ወድጃቸዋለሁ። ስለነበረን ጊዜም በጣም ደስ ብሎኛል።
እኔም በጣም።
እንግዲህ ያው እንደ ሁልጊዜም በየሳምንቱ ተመልካቾችን ይዤ እሄዳለሁ በየሄድኩበት ሁሉ። ስለዚህ ዛሬም አንቺ ጋር ይዣቸው መጥቻለሁ። ተመልክተውናል። ስለዚህ ጥያቄ ትጠይቂልኛለሽ። ቀድመው ለሚመልሱ ሁለት ተመልካቾች ደግሞ ከነዚህ ከሚያማምሩ ምግቦች ውስጥ የወደዱትን ትጋብዥልኛለሽ ማለት ነው።
ይቻላል። ስለዚህ ጥያቄ ልጠይቅ።
እንዳታከብጂ አደራ፣ ለተመልካቾቼ ነው።
እንግዲህ ቀለል እናድርግላቸው፣ መጥተውም እንዲጎበኙ።
እውነት ነው።
ጥያቄውን ቀለል እናድርግላቸው። የቆጮ ፍርፍሩና የቡላ ፍርፍሩ የባህል ስሙ ምን ይባላል?
በጣም አሪፍ፣ በጣም ቆንጆ ጥያቄ ነው የጠየቅሻቸው። እንግዲህ እንደሚመልሱት ተስፋ አለኝ። ከተከታተሉን አውርተሽዋል፣ መግቢያችን ላይ በተደጋጋሚ ስንጠቅሳቸው ነበረ። ስለዚህ ይመልሱታል። ሌላ ግን እንደው በመጨረሻ ቀረ የምትይው ካለ፣ ይህን ማለት ነበረብኝ የምትይው ካለ ደግሞ ለአንቺ እድሉ ነው።
ምንም ማለት የምፈልገው ነገር የለም። ሀገሬ ቲቪዎች እንግዲህ የጸዲ ገበታን እንጎብኝ ብላችሁ ስለመጣችሁ፣ አብረን ጥሩ ጊዜ ስላሳለፍን፣ አብረን ምግብ ስላበሰልን ከነሙሉ ክሩሽ በጣም ላመሰግንሽ እወዳለሁ። እንግዲህ መምጣት ለሚፈልጉ ከአድዋ ድልድይ ወደ ዘሪሁን በሚወስደው መንገድ በስተግራ በኩል ከህብረት ባንክ ፊት ለፊት ያገኙናል። እንግዲህ ጠላም ጠጅም ብርዝም የአበሻ አረቄም አለ። እነዚህን የመሳሰሉና ሌሎችን ምግቦች በጣም በጣም ታዋቂ የሆነልን ዶሮም አለ።
በጣም አሪፍ።
እነሱን እየመጡ እንዲጋብዙልን ጋብዛለን።
ተመልካቾች፣ የዛሬ ቆይታችን ደግሞ ይህንን ይመስል ነበረ። እንደወደዳችሁ ተስፋ አደርጋለሁ። ጥያቄያችሁን አግኝታችኋል። መልሱ፣ ተሸለሙ። ሳምንት በሌላ ቦታ ተመልሰን እንገናኛለን። ሰላም።